አይገርም? ሰሞኑን ያለው የመኪና ገበያ እጅግ እጅግ በጣም ለማመን የሚከብድ ነው። ከእለት ዕለት ከእለት ዕለት ዋጋው እየተሽቆለቆለ ነው የመጣው። በተለይ በአሁኑ ሰዓት መኪና መግዛት ፈልጋችሁ ይህንን ቪዲዮ ማየት የምትችሉ የቻናል ቤተሰቦች እንዲሁም ተመልካቾች፣ መኪና አሁን ላይ እጅግ በጣም እየቀነሰ ነው ሁሉም መኪኖች ላይ። ስለዚህ በተረጋጋ መንፈስ ብትጠብቁ እንላለን። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክብራትና ክብራን አድማጭ ተመልካቾቻችን፣ በዛሬው ፕሮግራማችን ላይ የመኪና ዋጋ በሀገራችን ኢትዮጵያ እጅግ በሚባል መልኩ ከዶላር ጭማሪ ጋር ተያይዞ በከፍተኛ ሁኔታ የዋጋ ንረት መኖሩን ተመልክተን መረጃዎችን እስከ ዛሬ ወደ እናንተ ስናደርስ ቆይተናል። ሰሞኑን ያለው የመኪና ገበያ ከእለት ዕለት ከእለት ዕለት እጅግ በጣም እየቀነሰ ከመምጣቱ ጋር ተያይዞ ይህንን መረጃ እንግዲህ አንድም ለማስጠንቀቅ፣ በተጨማሪም ደግሞ እንገዛለን ብላችሁ ያሰባችሁም ካላችሁ ዋጋውን ለናንተ ለማሳወቅ በዛሬው ዕለት ይህንን ቪዲዮ ለመስራት ተገደናል። በተጨማሪም እንግዲህ ሰሞኑን የመኪና ገበያ ከመቀነሱ ጋር ተያይዞ አንዳንድ መረጃዎች እየወጡ ይገኛሉ። በኤሌክትሪክ ተሽከርካሪዎች ላይ ተጨማሪ እሴት ታክስ እየተጣለብን ነው ማለታቸውንም ከአስመጪዎች በኩል ቅሬታቸው መረጃ ደርሶናል። እሱንም መረጃ በቪዲዮ ውስጥ አካተን ይዘንላችሁ ቀርበናል። ፕሮግራሙን እስከ መጨረሻው ድረስ like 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 እያደረጋችሁ እንድትከታተሉ እየጋበዝኩኝ፣ እንዲሁም ለቻናላችን አዲስ ከሆናችሁ ስለ መኪና ለማወቅና መኪናን በተመጣጣኝ ዋጋ ለመግዛት subscribe አድርጉ። ነባር ከሆናችሁ ቪዲዮን like አድርጉት፣ ሀሳብ አስተያየታችሁን comment መስጫ ላይ አስቀምጡልን እያልን በቀጥታ ወደ መረጃው አመራን። እንግዲህ ክቡራን ተመልካቾች፣ አሁን ላይ ያለው የመኪና ገበያ በአንድ መኪና ላይ እስከ ሚሊዮኖች ቅናሽ እየታየ ስለሆነ ለመግዛት ባትቸኩሉ መልካም ነው። ታዲያ ለዛሬ ያቀረብላችሁን በከተማችን ላይ ተወዳጅ የሆኑ አዳዲስ 00 መኪናዎችን መረጃ ወደ እናንተ ከማድረሳችን በፊት በአስመጪዎች ላይ የወጣውን አዲስ መረጃ ወደ እናንተ በማስቀደም የምንጀምር ይሆናል። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። እንግዲህ ከአስመጪዎች በኩል የተሰማው ቅሬታም የኤሌክትሪክ ተሽከርካሪዎች ላይ ተጨማሪ እሴት ታክስ እየተጣለብን በመሆኑ በሀገሪቱ የኤሌክትሪክ ተሽከርካሪዎች በስፋት ለማሰራጨት በምናደርገው ጥረት ላይ እንቅፋት እየሆነብን ነው በማለት እንግዲህ ቅሬታቸውን አቅርበዋል። እንደሚታወቀው በሀገራችን ኢትዮጵያ የነዳጅ ተሽከርካሪ ወደ ሀገር ውስጥ እንዳይገቡ መከልከሉን ተከትሎ የኤሌክትሪክ ተሽከርካሪዎች በብዛት እንዲገቡ ለማበረታታት ተጨማሪ እሴት ታክስ እንዳይጣልባቸው መደረጉ የሚታወስ ነገር ቢሆንም፣ ይህ ሁኔታ ግን አሁን ባለው ተጨባጭ እኛ አስመጪዎች ላይ ተጨማሪ እሴት ታክስ እየተጣለብን ያለው ነገር ከምንኛው ጎን የሚታይ ነው በማለት እንግዲህ ቅሬታቸውን አሳርፈዋል። ቅሬታቸውንም ለአሃዱ የገለጹት የተሽከርካሪ አስመጪዎች ግን መመሪያው ተግባራዊ እየተደረገ እንዳልሆነም ነው የተናገሩት። ይህንን አስመልክቶ አሃዱ ያነጋገራቸው የትራንስፖርትና ሎጂስቲክ ሚኒስቴር ምንጮች ሙሉ ለሙሉ በውጭ ሀገር ተገጣጥመው ወደ ሀገር ውስጥ በሚገቡና በከፊል ተገጣጥመው የሚገቡ የኤሌክትሪክ ተሽከርካሪዎች ላይ አነስተኛ ተጨማሪ እሴት ታክስ እንደሚጣል የተናገሩ ሲሆን፣ ነገር ግን ተሽከርካሪዎቹ ሙሉ ለሙሉ በሀገር ውስጥ የሚገጣጠሙ ከሆነ ሙሉ በሙሉ ከታክሱ ነፃ እንደሆኑ ነው የተገለጸው። መረጃው እንግዲህ ይህንን ይመስላል። በዛሬ እንግዲህ አዲስ የመጣው ወደ ሀገራችን የገባው BYD Frigate 07 Plus Hybrid የተሰኘ ተሽከርካሪ እጅግ በጣም ዘመናዊና ምቹ የሆነ መኪና ነው። ይህ ተሽከርካሪ በሰዓት እስከ 150 ኪሎ ሜትር per hour መጓዝ የሚችል ድንቅ መኪና ነው። ታዲያ ይህ ተሽከርካሪ ከሌሎች ተሽከርካሪዎች ማለትም ከሌሎች የኤሌክትሪክ ተሽከርካሪዎች ለየት የሚያደርገው ነገር ቢኖር በአንድ full charge እስከ 2100 ኪሎ ሜትር ድረስ መጓዝ የሚችል ድንቅ የሆነ መኪና ነው። ታዲያ ይህ ተሽከርካሪ በአሁኑ ሰዓት የወጣለት ዋጋ 9 ሚሊዮን ብር እንደሆነ ከቦታው ያገኘነው መረጃ ያመላክታል። በእርግጥ ይህ ተሽከርካሪ አሁን በቅርብ የገባ ስለሆነ ነው። ወደፊት እንግዲህ ነገር ከነገ ወዲያ ዋጋው እጅግ በጣም እንደሚወርድ እንጠብቃለን። እኛም በድጋሚ ስለ መኪናው full review ይዘን በቀጣይ የምንቀርብ ይሆናል እያልኩኝ ሌላው BYD Seagull ነው። እንግዲህ BYD Seagull በባንክ አማራጭ በከተማችን ላይ ብዙዎቻችሁ ስትጠይቁኝ ነበረ። የመሸጫ ቦታዎች ላይ ዞር ዞር ብዬ ስመለከት እንግዲህ 1 ሚሊዮን 400 ሺህ ብር በባንክ፣ 1 ሚሊዮን 400 ሺህ ብር ለእጅ፣ አጠቃላይ 2 ሚሊዮን ብር እየተጠሩ መሆናቸውን ተመልክተናል። ሌላው የ2023 ሞዴል ኔታ U Pro። እነዚህ ተሽከርካሪዎች ከቅርብ ጊዜ ወዲህ በሀገራችን ኢትዮጵያ እጅግ በጣም ተወዳጅ እየሆኑ መጥተዋል። በተለይ ኢትዮፒካር ናቸው እነዚህን መኪኖች ሁለቱንም እንግዲህ የሚያስመጣቸው። እነዚህ መኪኖች ከዶላር ጭማሪ ጋር ተያይዞ በከፍተኛ ሁኔታ ዋጋ ጭማሪ ኖሮባቸው እንደነበር እንግዲህ መረጃውን ወደ እናንተ አድርሰናል። በአሁኑ ሰዓት ግን እስከ 3 እና 400 ሺህ ብር ቅናሽ አድርገው ከቦታ ቦታ ልዩነት ቢኖራቸውም ከ3 ሚሊዮን 900 እንዲሁም ከ3 ሚሊዮን 850 ሺህ ብር ጀምሮ እየተጠሩ እንደሆነ ከቦታው ያገኘነው መረጃ ያመላክታል። ሌላው እንግዲህ የ2024 ሞዴል ቮልስዋገን ID6 Pro የተሰኘ ተሽከርካሪ ነው። ይህ ተሽከርካሪ ከዶላር ጭማሪ ጋር ተያይዞ እጅግ በጣም በከፍተኛ ሁኔታ የተለያዩ የመሸጫ ቦታዎች ላይ ዋጋው ጣራ እንደነካ እንግዲህ መረጃዎችን የሆነ time ላይ በዚህ ወራት አድርሻቸው እንደነበረ ቢታወቅም በአሁኑ ሰዓት ግን ከቦታ ቦታ ልዩነት ቢኖረውም ከ6 ሚሊዮን 700 ሺህ ብር ጀምሮ እየተጠራ እንደሚገኝ ከቦታው ያገኘነው መረጃ ያመላክታል። እንግዲህ ከዚህ በፊት እስከ 7 ሚሊዮን 300 ሺህ ብር ድረስ እየተጠራ እንደነበረ በቦታው ያገኘነውን መረጃ ወደ እናንተ ማድረሳችን የሚታወስ ነገር ነው። ሌላው እንግዲህ BYD Song Plus የተሰኘው ተሽከርካሪ፣ ይህ ተሽከርካሪ በከተማችን ላይ እጅግ በጣም ተወዳጅና ተፈላጊ የሆነ መኪና ነው። ታዲያ ከዶላር ጭማሪ ጋር ተያይዞ ዋጋው በከፍተኛ ሁኔታ ጨምሮ እስከ 8 ሚሊዮን 100 ሺህ ብር ድረስ ይጠራ እንደነበር የሚታወስ ነገር ቢሆንም አሁን ላይ ግን በከፍተኛ ሁኔታ የዋጋ ቅናሽ አድርጎ ከ7 ሚሊዮን 400 ሺህ ብር ጀምሮ ከቦታ ቦታ ልዩነት ቢኖራቸውም እየተጠራ እንደሚገኝ ከቦታው ያገኘነው መረጃ ያመላክታል። እንግዲህ ዛሬ መረጃውን አጠር አድርጌ ነው የመኪና ዋጋዎችን ብቻ ወደ እናንተ ያደረስኩላችሁ። ሰሞኑን በተደጋጋሚ የምመለስ ይሆናል። በርካታ መኪኖች ላይ የዋጋ ቅናሽ ስለተደረገ እጅግ በከፍተኛ ሁኔታ ጥንቃቄ ማድረግ ይኖርባችኋል። በአሁን ሰዓት መኪና ባትገዙ ይመከራል። ምክንያቱም በአሁን ሰዓት መኪና እጅግ በጣም እየቀነሰ እየቀነሰ እየመጣ ያለበት ሁኔታ ስለሆነ ይህንን ከግምት ውስጥ አስገብታችሁ ለሚመጣው ነገር እንግዲህ ኃላፊነት ራሳችሁ ትወስዳላችሁ ማለት ነው። ታዲያ በዛሬው ዝግጅታችን እንግዲህ የተለያዩ መረጃዎችን ወደ እናንተ አድርሰናል። በተለይ አሁን ባለው የመኪና ገበያ full መረጃውን እንግዲህ ሰጥቻቸዋለሁኝ። መወሰን አለመወሰን የእናንተ ፋንታ ነው እያልኩኝ ቪዲዮውን like like share share እያደረጋችሁ ለወዳጅ ዘመድ አድርሱልን እያልን እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።